ደካማነቴ እንዳይገዛኝ ለምድር ተድላ ጓጉቼ ባደባፎት አኑረኝ እንዳልመክን አንተን አጥቼ እርጋታን ያልተለገሰ።
አብረን እየሄድን ነው እንጂ። አየሽ።
እንዴት ነው ሐኪም ቤት ተመቸ?
አሉ።
በሊፍት እንውጣ። በዚህ
እዚህ ጋር ሶፊ አለች። እዚህ ጋር ደግሞ አባወራው አለ። ዛሬ ሊመረመር ነው። ሶፊ፣ ሽንት ነው የሚመረመረው? ሽንት ነው የሚመረመረው ወይስ ደም ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ ወይ ቤተሰቦቻችን? ያው ካሺ ከመጣው እንግዲህ ቆይቼ
በሁለት ወራችን፣ በ3 ወራችን፣ በ2 ወራችን አብረን መተናል። እንዴት ናችሁ ቤተሰቦች? ሁላችሁም ሰላም ብለናል።
እኛ
ሶፊ ወፍራለች፣ በጣም ወፍራለች። ከምንም በላይ አርግዛለች መሰለኝ፣ እኔ እንጃ ወፍራለች።
እረፍ።
ብዙም ጊዜ እሷ ውፍረት ምናምን ሰውነቷ የሚያባብጠው ስታረግዝ ነበር ከዚህ በፊት።
አሁን እኔ ወፍሬያለሁ።
በደንብ ወፍራለች። ከምንም ከምላችሁ በላይ ወፍራለች። እስከ አሳያችኋለሁ። አሁን ግን አጋጣሚ ቤት አይደለንም ልናሳያችሁ፣ ውጭ ላይ ነን፣ መንገድ ላይ ነን አለ ነው።
አሳያችኋለሁ አላለም። እሺ፣ በተረፈው እንዴት ናችሁ? ሰላም ናችሁ?
እና በሚቀጥለው ቪዲዮ አሳያችኋለሁ። ውፍረትሽን ጨምራለች፣ ተስማምቷታል።
አባያ ብቻ አይደለም፣ የብርድ ልብስ ከውስጥ ምናምን ነገር አለ ብዙ። ያው እሱም ራሱን ነፋፍቶኝ ሊሆን ይችላል። በእርግጠኝነት ኪሎ ልዩነት አለ። ያ ማለት ደግሞ እርግዝና አይደለም። አሁን ደግሞ መንገድ ላይ ነን። ያው ያለንበት ቦታ ደግሞ በጣም የሚገርም ቦታ ነው። እስቲ አሹ የጠየቄት እንዳለ እዚህ በመምጣት ደስተኛ ነው።
እኔ እዚህ የመጣሁበት ምክንያት በጣም የሚያሳዝንና የሚያሳፍር ነገር ነው። ደስተኛ አይደለሁም። አልመጣም ብዬ ነበር፣ ግን ከስንት ጭቅጭቅ በኋላ ድጋሚ እኔ ጭቅጭቅ ውስጥ አልገባም። ከእሷ ጋር መነዛነዙም ስለሰለቸኝ خلاص አንዳንዴ ነገሮችን እሺ ብለን ካላሳለፍናቸው አይበርዱም፣ የተቀጣጠሉ ነው የሚሄዱት።
እሺ።
እና ሳልፈልገው የሆነ ቦታ አምጥተኛለች። የት እንደሆነ በመጠብቁንና አብረን እናያለን። ግን እዚህ ለመምጣቴ እንዴት ወሰንሽ አንቺ? በጣም እኔ ተናድጃለሁ። እንደማልመጣ ነበር። خلاص ድጋም ስትጨቃጨቀኝ እሺ ችግር የለም ይሁን ብዬ ለእሷ ሞራን ብዬ ነው እንጂ እዚህ ቦታ እኔ መገኘት አልነበረብኝም። በጣም የሚያሳፍርና የሚያሳዝን ነው። ግን ድርቅ የምትለው ነገር አለ። ድርቅ ስለምትል خلاص ነገሩን ለማብረስ ሲል አማራጭ ሳጣ እሺ ብያለሁ። ምንም ማድረግ አይቻልም። ተስማምተናል። እኔ ውስጤ ተስማምቻለሁ ማለት አልችልም፣ ግን ግድ ሆኖብኝ ነው። ሳልፈልግ ተገድጄ ነው እዚህ ቦታ የተገኘሁት።
በቃ አሁን ያስገድጀዋለሁ፣ ምክንያቱም ግዴታ ስለሆነብኝ ነው።
እና
ያው የኔና እሺ መሻክል ልበላችሁ ችግር ልበላችሁ በማለችን ትልቅ ጸቦች ምናምን ተፈጥሮ ነበረ። ያ ነገር ደግሞ እንግዲህ መጨረሻው አብቅቷል። አሁንም ደግሞ ያው አስገድዳኛለች ብሎ ሁለተኛ ጸብ ፈርቶም ሊሆን ይችላል የመጣበት። ይህ የመጣሁበት ቦታ ደግሞ ያው ትንሽ ቆይቼ ያሳያችኋለሁ፣ ሲገባ አሳያችኋለሁ። ያ ማለት ደግሞ
ግን ብሩ ባንቺ ነው ኑ ስላል ከኔ አይወጣም።
ያው ራስህ የሄድክበት መንገድ ስለነበረ ግዴታ ራስህ ነው የምትከፍለው። የሚሆነው እንደዛ ነው። ያንተ ብር ማለት ያንተ ብር፣ ያንተ ብር ማለት የኔ ነው፣ የኔ ያንተ ነው ይመስለኛል። እንደዛ ነው።
እኔ ላመንኩበት ነገር ነው ማውጣው። ለላመንኩበት ነገር ደግሞ የኔም ቢሆን ያንቺም ቢሆን እኔ ያንቺን ማውጣት ትቻለሽ። ሸቃቅለሽ የለም 2 ወር ነው 3 ወር خلاص ያንቺን አውጪ። እኔ አላወጣም፣ ኑስሪ አላልከፍልም።
ይሄ ግዴታ ነው።
ለማንኛውም
ታወጣለህ።
ይሄ ነገር አሁን እሱ አስተሳሰብ ብዙም ጊዜ አንዳንድ ሰው አዋቂ ነው ጎበዝ ነው ምናምን የምትሉ ሰው የሆነ ሰዓት ከምትጠብቁት በላይ ይወርዳል። ሶፊን አሁን በዚህ ደረጃ ነበረ፣ በዚህ ደረጃ አልጠበቅኳትም ነበር። ይህን ቦታ እንሄዳለን ብዬ አላሰብኩትም ነበር።
አማራጭ የለም። አንዳንዴ ጭቅጭቁን ለመትረፍ
ምንም ማድረግ አይቻልም። ምንም ማድረግ አይቻልም። መታገስ አለብህ።
እጅ ነው መመኝ ስልክን ይዤ። ለማንኛውም ጭቅጭቁን ለመትረፍ ሲል እሺ ብዬ መጥቻለሁ። የመጣ ነው ሶፊያ አርግዣለሁ መመርመር አለብኝ ብለህ ነው ሶፊያን ይዘን ሶፊን ይዘን ሐኪም ቤት የመጣ ነው።
ኧረ አይደለም፣ አይደለም። የምር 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 ውሸቱን እየዋሸ ነው።
አርግዛለች፣ check ልትደረግ ነው።
አይደለም፣ እሺ check ሊደረግ ነው።
ወላሂ በጣም አሳዝናል።
እሱ check ሊደረግ ነው የመጣው። እንግዲህ ያው ምርመራ በእርግዝና ብቻ አይደለም የሚደረገው፣ ብዙ ነገሮች ምርመራዎች አሉ። አላህ ይስጥር።
ለማንኛውም እንደሰማችሁት ነው። ለምርመራ መጥተናል። ማን ነው? እኔ አላመመኝም፣ አልቆረጠኝም፣ ራሴንም ምናምን ትኩሳትም የለም።
ማነው የሚመረመረው?
ሶፊ ከማን አርግዘ ይሁን ባይታወቅም አርግዣለሁ check መደረግ አለብኝ ስትል እሺ ብዬ መጥቻለሁ።
አይደለም አይደለም፣ እኔ ነበርኩኝ ባለ ትዳር ወይስ እሱ? እኔ ነኝ ሚስት ያገባሁት ወይስ እሱ? እኔ ነኝ ባል ያገባሁት ወይስ እሱ ነው ሚስት ያገባው? ማነው መመርመር ያለበት? ምክንያቱም ተመርምሮ አልተጋቡም።
ተመርምረናል እንደ የተጋባ ነው።
ወረቀታቸውን ቢያሳዩኝ okay። ስለዚህ ተመርምሮ ስላልተጋቡ
ተመርምረው እኮ ነው የተጋባ ነው አይደል? አሁን ድጋሚ ለምንድን ነው የምንመረምረው?
እኔ አያገባኝም። አላሳያችሁኝም የምርመራ ወረቀታችሁ።
የማንን? የሰሜራን ብቻ እንዳትይ።
አይ አሹ እንበል።
ለማንኛውም የሶፊ ድርቀቷ ከምንም በላይ ነው። አሁን አንዳንድ ሰዎች comment ላይ አይቻለሁ። ሶፊ ሰብረኛ ናት፣ ረጋ ያለች ናት፣ በዚህ ገባች፣ በዚህ ወጣች ምናምን የምትሉ አላችሁ። ከያዘች ማቴፋታ አሚር ነው ምንድን ነው የሚባለው? ሽክ ያለ ሰው ናት፣ ደረቅ ሰው።
ማስቲሽ እሱ እኮ እሱም እኮ በጊዜው ይለቃል።
ለማንኛውም አሁን ለ2 ወር ነው ለ3 ወር አብረን ስላልነበርን መመርመር አለብህ ብለኛለች። እኔ ደግሞ የምመረመርበት ህመሙን ቁርጠትም ምናምን ራስ ምታት ያመመኝ ነገር የለም አልፈልግም ቢያት፣ አይ እንደዛ ከሆነ እኔ የጠረጠርኩት ነገር እውነት ሊሆን ይችላል። ለማንኛውም ችግር የለም ወጪ በአንተ አይደለም በእኔ ነው ላስመረምር ብለኝ ይዘኝ መታለች። እና ይህን ነገር ደግሞ እኔ አሁን ቪዲዮ እየሰራን ያለ ነው ሐኪም ቤቱን በሩን ደርሰን ነው። ለማንኛውም መጀመሪያ ይህን ቪዲዮ መስራት እንዳለብኝ አላሰብኩትም ነበር። ነገር ግን ስለ ሶፊ ብዙ ሰዎች የምትከራከሩ አላችሁ። ሶፊ ማለት ይሄን አክል ናት፣ ድርቅ ያለች ሴት ናት።
የምር ምንም ጥፋት ምንም ጥፋት የለብኝም።
Normal አሁን ስለ እሷ ባህሪ ባወራ አሁን እሷን አላንቋሽሽም፣ ግን አንዳንድ መሸፈን ያለብኝ ነገር ልሸፍንላት እችላለሁ። ነገር ግን እንደዚህ ነገር አይሸፈንም።
ደግሞ ይሁት ከፍቶት ነው እያወራ ያለው።
ደካማ ጎኗን ምናምን አይደለም። አንቺን ለማዋረድ ምናምን ማወራ ነገር ከሆነ እሺ ባለጌ ነኝ ይባላለሁ። ግን normal ያለባት ነገር ነው። ድርቅም ያለች ሴት ናት ሶፊ። 2 ወር ነው 3 ወር አብረን ስላልነበርን check መደረግ አለብህ አለችኝ። ብዙ ተጨቃጨቅን። እሺ ብያት ይዣት መጥቻለሁ። ለማንኛውም ሀሳቤን ለእናንተ share ላድርግላችሁ ብዬ ነው። አሁን ያለሁት ሐኪም ቤት በር ላይ ነው።
አግብቶ ነበር አይታችኋል።
ቤቱን ላሳያችሁ። ይኸው ይታያችኋል።
እዚህ እዚህ እዚህ
ይሄ ቀዩዋ ይኸው አምቡላንሱ በር ላይ አለ።
አልሙሂም እንኳን በሰላም
የት ነው የሚለው ሐኪም ቤቱ?
ሳፋ መካ።
በጣ ነው እንግዲህ ታውቁታላችሁ ቢያስባለሁ።
በዛ ወደዚህ እንደዛ ድሮ ዙሮ ወደ ይዋ እሱ ሳፋ መካ ፖሊስ
እና ታውቁታላችሁ ቢያስባለሁ። አሁን ስንገባ እናሳያችኋለን። በተረፈው ምን እንደሚመረመር የት እንዴት እንዳለን
ምን እንደሚመረመር
ሽንቴ ነው የሚመረመረው፣ ደሜ ነው የሚመረመረው፣ ብቻ አብረን እናያለን። ለማንኛውም ስለ ሶፊ የምትከራከሩ ሰዎች ይህን ያክል ድርቅ የምትል ልጅ ናት።
አይ እኔ እውነት ይሆናል ብዬ እውነት ነው ብዬ የያዝኩት ነገር ላይ ሀቂቀተን እሱ ውሸት ሳይሆን ሀቅ ነው። ደረቅ ነኝ ባልሆነ ነገሮች
በ50 ዓመቴ ኮፊያ ተጠቅሜ ያለው ይቅርታ አድርጉልኝ። እኔ ብዙም አልወድም ኮፊያና መነጽር አይመችም፣ ግን ብቻ የሆነ ውስጤ ሲያረጅ ነው መስለኝ አለባበስም እየተቀየረ መጣ። ለማንኛውም ውስጥ ገብቼ ያለው ነገር አሳያችኋለሁ። ምን እንደምመረመር፣ የት እንደምገባ፣ የት እንደምወጣ።
ግን ምን ብለን የምትመረመረው? ቆይ እሱንም አላወቅም።
የሶፊ ጣጣ አያልቅም። ለማንኛውም መመርመር አለብህ ብለኛለች። ያለው ነገር አሳውቃችኋለሁ። ከእሷ ጋር ከንፈሯንም ጉንጯንም መሳም የሚቻለው ከምርመራ በኋላ ነው። ያሳዝናል።
ምንም አያሳዝንም። ምንም አያሳዝንም።
ይሄንን አያስፈልግም። የት አለ?
የትኛው? እንዳይጥልሽ።